ሰላም ጤና ስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። መረጃዎች እንዲደርሳችሁ ቻናሉን subscribe እና የደውል ምልክቱን መጫን እንዳትዘነጉ። ወደ ዜናዎቻችን አልፋለሁ። የውጭ ባንኮች ኢትዮጵያ ውስጥ እንዲሰሩ የሚፈቅደው አዋጅ ጸደቀ። የውጭ ባንኮች በኢትዮጵያ የባንክ ዘርፍ እንዲሳተፉ የሚፈቅደው የባንክ ስራ ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት አጽድቋል። ውሳኔው የሀገር ውስጥ ባንኮችን ከውድድር ውጪ በማድረግ ከዘርፉ ሊያስወጣቸው እንደሚችል የምክር ቤቱ አባላት ስጋታቸውን አንጸባርቀዋል። የብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት ምላሽ የውጭ ባንኮች በኢትዮጵያ እንዲሰሩ መፈቀዱ የሀገር ውስጥ ባንኮች ላይ አሉታዊ ተጽዕኖ አይኖረውም ብለዋል። በተጨማሪም የምጣኔ ሀብት ጉዳዮች ተንታኝ ዶክተር አብዱል መናን መሐመድም የባንክ ዘርፉን ለውጭ ባንኮች ክፍት ማድረግ ለሀገር ውስጥ ባንኮች ስጋት አይሆንም ይላሉ። ሩሲያ የከፍተኛ ወታደራዊ መኮንኗ ገዳይ አግኝቻለሁ አለች። ሩሲያ አንድ ከፍተኛ ወታደራዊ መኮንን በሞስኮ በተገደሉበት ጥቃት የተጠረጠረ ኡዝቤኪስታናዊ በቁጥጥር ስር መዋሏን አስታወቀች። የ29 ዓመቱ የኡዝቤኪስታን ዜጋ የሩሲያ የራዲዮሎጂካል፣ ኬሚካል እና ባዮሎጂካል መከላከያ ኃይሎች አዛዥ የነበሩት ኢጎር ኪሪሎቭ እና ረዳታቸው የተገደሉበትን ጥቃት በመፈጸም ተጠርጥሮ በቁጥጥር ስር እንደዋለ የሩሲያ መርማሪ ኮሚቴ ይፋ አድርጓል። ተጠርጣሪው በዩክሬን ልዩ ኃይሎች ተመልምሎ ጥቃቱን እንደፈጸመ ማመኑን መርማሪ ኮሚቴው ገልጿል። የሩሲያ መንግስት የሚቆጣጠረው ታስ የዜና ወኪል ተጠርጣሪው 100,000 ዶላር እንደሚሰጠውና ወደ አውሮፓ እንደሚጓዝ እንደተገለጸለት ዘግቧል። የሩሲያ ፌዴራላዊ የጸጥታ አገልግሎት ኤፍኤስቢ ግለሰቡ የሽብር ተግባር በመፈጸም እንደተጠረጠረ አስታውቋል። ሉቴናንት ጄኔራል ኢጎር ኪሪሎቭ እና ረዳታቸው ትላንት ማክሰኞ ጠዋት የተገደሉት በደቡብ ምስራቅ ሞስኮ ከሚገኘው የመኖሪያ ህንፃ ደጃፍ በስኩተር ላይ የተጠመደ ቁስ በርቀት መቆጣጠሪያ ከፈነዳ በኋላ ነበር። የዩክሬን የሀገር ውስጥ የስለላ መስሪያ ቤት በሞስኮ ከተማ ለተፈጸመው ጥቃት በይፋም ባይሆን ኃላፊነት ወስደዋል። ግድያው የተፈጸመው የዩክሬን መንግስት አቃቢያነ ህጎች የጦር መኮንኑ በዓለም አቀፍ ሕግ የታገደ የኬሚካል የጦር መሳሪያ በዩክሬን በሚደረገው ውጊያ ጥቅም ላይ እንዲውል ትዕዛዝ ሰጥተዋል የሚል ክስ በሌሉበት ከመሰረቱ በኋላ ነው። የጦር መሳሪያው ጥቅም ላይ በመዋሉ ሶስት ወታደሮች መገደላቸውና 2000 መቁሰላቸው ተገልጿል። የኬሚካል የጦር መሳሪያዎቿን በጎርጎሮሳዊው 2017 እንዳስወገደች የገለጸችው ሩሲያ ግን በዩክሬን የቀረበውን ክስ አስተባብላለች።